ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የቅዳሜ ታህሳስ 17 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ከቀናት በፊት በኢትዮጵያ ብሔራዊ ምርጫ ቦርድ የመስራቾች ፊርማ አላሟላም ተብሎ የተሰረዘው የኢዴፓ የቀድሞ ፕሬዝዳንት አቶ ሙሼ ሰሙ የቦርዱን ውሳኔ ተቃውመውታል። አቶ ሙሼ በፓርቲው ላይ ላለፉት 3 ዓመታት ሲፈጸምበት ነበር ያሉትንም ዘርዝረዋል። እኚህ የቀድሞ የፓርቲው ፕሬዝዳንት ምን እንዳሉ እነግራችኋለን። የኢፌዴሪ የመከላከያ ኤታማዦር ሹም ጀነራል ብርሃኑ ጁላ ከህወሓት ከፍተኛ አመራሮች መካከል የተገደሉ እንዳሉ ተናግረዋል። ጀነራል ብርሃኑ በጉዳዩ ላይ ያሉትን ትሰማላችሁ። ሁለት ፓርቲዎች ትላንት መቼ እንደሚካሄድ በተነገረለት የአገሪቱ ምርጫ ላይ ለመሳተፍ ያለንበት ሁኔታ ግራ ጋብቶናል ማለታቸውም ተሰምቷል። እነዚህ ፓርቲዎች የትኞቹ ናቸው የሚለውን ዜናችን ምላሽ አለው። የአዲስ አበባ ከተማ አስተዳደር በቅርቡ ከጃን ሜዳ ያስነሳቸው የአትክልት ነጋዴዎች ቅሬታ እያሰሙ ይገኛሉ። የከተማ አስተዳደሩ በበኩሉ አዲሱን የአትክልት ገበያ ሊያፈርሱ የነበሩ ግለሰቦችን ይዣለሁ ማለቱም ተነግሯል። በከተማ አስተዳደሩና በነጋዴዎቹ መካከል የተፈጠረውን ነገር ተመልክተነዋል። በሌላ መረጃ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በአዲስ አበባ ውስጥ በሪል ስቴት አልሚነታቸው የሚታወቁ ባለሀብት ያለአግባብ ሀብት በማከማቸት ጠርጥሬ ምርመራ ጀምሬባቸዋለሁ ብሏል። ኮሚሽኑ ምርመራ እያካሄድኩባቸው ነው ያላቸው ባለሀብት ማን እንደሆኑም እናጋራችኋለን። ከውጪ ፈረንሳይ በአዲሱ የኮሮና ቫይረስ የተያዘ ሰው ማግኘቷን አሳውቃለች የሚል መረጃም አካተናል። ከሌላ ዜና ጋር እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች ስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች አይተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ እንደ ሁልጊዜውም ለወዳጆቻችሁ ብታጋሯቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የኦፌኮና የባልደራስ አመራሮች ባሉበት ሁኔታ ወደ ምርጫ መግባት አሳሳቢ ይሆንብናል እያሉ እንደሚገኙ ተነገረ። የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት የመጪው ምርጫ ቀን ሰሌዳ ይፋ ማድረጉን ተከትሎ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የባልደራስ ለእውነተኛ ዲሞክራሲ ባልደራስ አመራሮች ባሉበት ሁኔታ የምርጫ ተሳትፎ ማድረግ አሳሳቢ እንደሚሆንባቸው ነግረውኛል ብሎ ቢቢሲ ዘግቧል። በጉዳዩ ላይ የተናገሩት የኦፌኮ የጽህፈት ቤት ኃላፊ አቶ ጥሩነህ ገምታ የፓርቲያቸው ከፍተኛና መካከለኛ አመራሮች መታሰርና የአገሪቱን ተጨባጭ ሁኔታ በመጥቀስ በመጪው ምርጫ ለመሳተፍ ፍላጎት ቢኖራቸውም አስቸጋሪ እንዳደረገባቸውና ጉዳዩን በትላንትናው ዕለት ለምርጫ ቦርድ ማስረዳታቸውንም ጠቁመዋል። ፓርቲያቸው ኦፌኮ እንደ ፓርቲ እስካሁን ድረስ በምርጫው አልሳተፍም የሚል ውሳኔ ላይ አለመድረሱን ያመለከቱት የጽህፈት ቤት ኃላፊው ምርጫ ላይ ለመሳተፍ የሚያስችል አቅም ላይ አለመሆናቸውን ግን አጽንኦት ሰጥተውበታል። በተመሳሳይ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ቢሮ ኃላፊ አቶ ገለታው ዘለቀ ትላንት በፍርድ ቤት በፓርቲው ሊቀመንበር በአቶ እስክንድር ነጋ ላይ የተሰጠው ቀጠሮ ተሰሚነት ያላቸው ሰዎች በውድድሩ ላይ ሳይገቡ መንግስት ብቻውን ሮጦ አሸናፊ ነኝ ለማለት የተደረገ ይመስላል ሲሉ ሁኔታውን ኮንነውታል። ኃላፊው ጨምረውም ምርጫው በህወሓት ዘመን የተለመደው አይነት ምርጫ ሊሆን ነው ሲሉ ስጋታቸውን አጋርተዋል። ሆኖም ይህ ምርጫ እንደ ቀድሞቹ ተጭበርብሮ እንራመድ ቢባል እንኳን ህዝብ የተነሳበት ወቅት ስለሆነ አገሪቱን በድህረ ምርጫ ወቅት ወደ ብጥብጥ እንዳይወስዳት ያሳስባል ማለታቸውም ተመልክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ በትላንትናው ዕለት ስድስተኛው ሀገራዊ ምርጫ ግንቦት 28 እንደሚሆን እወቁት ማለቱ አይዘነጋም። ከህወሓት አመራሮች መካከል የተገደሉ እንዳሉ የኢፌዴሪ መከላከያ ኤታማዦር ሹም ገለጹ። የኢፌዴሪ መከላከያ ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ከህወሓት ከፍተኛ አመራሮች መካከል የተገደሉ እንዳሉ ከኢሳት ጋር ባደረጉት የስልክ ቃለ ምልልስ ተናግረዋል። የጦር ኃይሎች ኤታማዦር ሹሙ ከህወሓት መሪዎች መካከል ከዋነኞቹ ጨምሮ የተገደሉ እንዳሉ የጠቆሙ ቢሆንም ዝርዝሩን ከመናገር ግን ተቆጥበዋል። የአመራሮቹን ሁኔታ በተመለከተ ወደፊት ይፋ እንደሚደረግ የጠቆሙት ጄኔራል ብርሃኑ ጁላ መቼ ሊሆን እንደሚችልም የሰጡት ፍንጭ የለም። በጥቅምት ወር መጨረሻ ቀናት የህወሓት ልዩ ኃይል በአገር መከላከያ ሰራዊት የሰሜን እዝ ላይ ያደረሰውን ጥቃት ተከትሎ የፌዴራል መንግስት ህግ ማስከበር ባለው ዘመቻ በፌዴራል ፖሊስ የእስር ማዘዣ የወጣባቸው የህወሓት አመራሮችን ወቅታዊ ሁኔታ የሚያመለክት ምንም ፍንጭ የሚሰጥ ነገር አለመኖሩ ይነገራል። በውጊያው ወቅት አመራሮቹ ይጠቀሙባቸው የነበሩት የትግራይ ክልል ቴሌቪዥንና ድምፂ ወያኔ የተባለው ቴሌቪዥን በአሁኑ ወቅት በፌዴራል መከላከያ ሰራዊት ቁጥጥር ስር እንደሚገኝም የሚታወቅ ነው። በኢዴፓ መሰረዝ ጉዳይ አቶ ሙሼ ሰሙ ተቃውሟቸውን አሰሙ። ከቀናት በፊት በኢትዮጵያ ብሔራዊ ምርጫ ቦርድ የድጋፍ ፊርማ አላሟላም በሚል የተሰረዘው ኢዴፓ የቀድሞ ፕሬዝዳንቱ አቶ ሙሼ ሰሙ የፓርቲውን በምርጫ ቦርድ መሰረዝ ተቃውመውታል። አቶ ሙሼ የኢዴፓን ቢሮና ገንዘብ ወርሶ ያደረገውን ጠቅላላ ጉባኤ በተደጋጋሚ ሰርዞ ጠቅላላ ጉባኤ እንዳያካሂድ መፈናፈኛ አሳጥቶ አመራሩን አስሮ ፓርቲውን ከ3 ዓመት በላይ አግቶ ከትግል ውጭ ካደረጉ በኋላ ከ15,000 ድምፅ ውስጥ 300 ብቻ አጣርቶ ሰርዣለሁ ማለት የቀልዶች ሁሉ ቀልድ ነው ሲሉ በፓርቲው ላይ ተደርጓል ያሉትን በፌስቡክ ገጻቸው ላይ አስነብበዋል። ኢዴፓ ከደቡብ ህዝቦች፣ ከአዲስ አበባ፣ ከኦሮሚያ፣ ከአፋር፣ ከአማራና ድሬዳዋ 17,129 ፊርማዎችን በማሰባሰብ ቦርዱ ባስቀመጠው ቀነ ገደብ መሰረት የደረሰለትን 15,381 ፊርማ አስገብቷል ያሉት አቶ ሙሼ፣ ሆኖም ምርጫ ቦርድ ያጣራው 300 ፊርማ ሲሰላ 2% እንደማይሞላ ጠቁመዋል። አቶ ሙሼ ሰሙ ወትሮውንም ኢዴፓን ለማፍረስ ለዘመናት በጠላትነት ሲታገሉ ከነበሩ ኃይሎች ከዚህ የተለየ ነገር አይጠበቅም ያሉ ሲሆን፣ ኢዴፓ የማንንም ቡራኬ አስቦ ስላልተደራጀ በህገ መንግስቱ የሚፈለጉትና የማይፈለጉት ፓርቲዎች ተለይተው እስኪሰፍሩ ድረስ መብታችንን ለማስከበር ትግሉ ይቀጥላል ሲሉ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲዎችን የመስራች አባላት ናሙና አስመልክቶ አደረግኩት ባለው ማጣራት ኢዴፓ 23% ብቻ ማግኘቱን ማሳወቁ አይዘነጋም። ቦርዱ በማጣሪያው ለፓርቲዎቹ መስራች አባላት ፊርማ ትክክለኛነት ያስቀመጠው ዝቅተኛ መጠን 35% ነበር። የፌዴራል ፖሊስ የሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስ ላይ ያለአግባብ ሀብት በማከማቸት ወንጀል ምርመራ መጀመሩን አሳወቀ። የፌዴራል ፖሊስ ኮሚሽን የሙስና ወንጀል ምርመራ ዘርፍ የሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስ ላይ ያለአግባብ ከፍተኛ ሀብት በማካበት ወንጀል ጠርጥሮ መዝገብ ማስከፈቱን ያስታወቀው የፌዴራል ፖሊስ ኮሚሽን በፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት መዝገቡን የከፈተው በትላንትናው ዕለት ሲሆን ጉዳዩ የፊታችን ሰኞ ታህሳስ 19 ይታያል መባሉን ፋና ዘግቧል። በሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስ ላይ ፖሊስ ከዚህ ቀደም ህወሓትን በገንዘብ በመደገፍ በሚል የወንጀል ክስ አቅርቦባቸው የነበረ ቢሆንም በትላንትናው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ችሎት 100,000 ብር ዋስ አስይዘው እንዲወጡ ፈቅዶ እንደነበር ዘገባው አስታውሷል። ሆኖም አቶ ሙሉጌታ አዲስ መዝገብ ስለተከፈተባቸው አለመፈታታቸው ታውቋል። በተመሳሳይ በቀደመው መዝገብ ከአቶ ሙሉጌታ ጋር ተይዘው በ30,000 ብር ዋስ እንዲወጡ የተፈቀደላቸው ሁለት ተጠርጣሪዎች በዚያው መዝገብ ፖሊስ ይግባኝ ጠይቆባቸዋል ተብሏል። የአዲስ አበባ ከተማ አስተዳደር አዲስ ያሰራሁትን የአትክልት ገበያ ሱቆች ለማቃጠል የሞከሩ ግለሰቦችን ይዣለሁ አለ። የአዲስ አበባ ከተማ አስተዳደር በህቡዕ ተደራጅተው ከጃን ሜዳ መነሳት የለብንምና ወደ ፒያሳ እንመለስ ያሉ ግለሰቦች አዲስ ባሰራኋቸው ሱቆች ላይ እሳት የመለኮስና ሱቁን የማፍረስ ሙከራ ሲያደርጉ ይዣለሁ ሲል ነው ያስታወቀው። የከተማ አስተዳደሩ ጨምሮም ህብረተሰቡ ከዚህ ጋር ተያይዘው የሚከናወኑ ማንኛውንም ድርጊቶች በመከላከልና ለሚመለከተው አካል በመጠቆም አብሮኝ ይስራ በማለት ጥሪውን አቅርቧል። ከዚሁ ጋር በተያያዘ ከፒያሳ አትክልት ተራ በጊዜያዊነት ወደ ጃን ሜዳ ተዛውረው የነበሩ ነጋዴዎች ኃይሌ ጋርመንት አካባቢ የንግድ ቦታ ተሰርቶላችኋል ቢባሉም ቦታውን ማግኘት አልቻልንም ማለታቸውን አዲስ ማለዳ ጋዜጣ በዛሬ እትሙ አስነብቧል። ከ200 በላይ ይሆናሉ የተባሉት እነዚሁ ቅሬታ አቅራቢዎች አዲስ ተሰርቷል በተባለው ቦታ ላይ እጣ ቁጥራችንን ይዘን ብናመራም ሱቆቹ በሌሎች ሰዎች ተይዘዋል ነው ያሉት። ነጋዴዎቹ ይህንኑ ቅሬታ ለአዲስ አበባ ንግድ ቢሮ ቢያቀርቡም ምላሽ አልተሰጠንም ማለታቸውም ተመልክቷል። በመተከል ዞን ቡለን ወረዳ ከጥቃት የተረፉ ሰዎች ችግር ውስጥ እንደሚገኙ ተነገረ። ከሰሞኑ በመተከል ዞን ቡለን ወረዳ በብኩጂ ቀበሌ ከተፈጸመው ጥቃት የተረፉና ተፈናቅለው በቡለን አዳራሽና በትምህርት ቤቶች ተጠልለው የሚገኙ ሰዎች የምግብና የመጠጥ ውሃ ችግር አጋጥሞናል ብለውኛል ሲል የአማራ መገናኛ ብዙኃን ዘግበዋል። እነዚህ ችግር ላይ ናቸው የተባሉ ሰዎች በአሁኑ ወቅት የፌዴራል ጸጥታ ኃይል ጥበቃ እያደረገላቸው ቢገኝም የጎበኛቸው የመንግስት አካል እንደሌለ ዘገባው አመልክቷል። የቤኒሻንጉል ጉሙዝ ክልል የቅድመ ማስጠንቀቂያና የአደጋ ስጋት ቅነሳ ዳይሬክተር ሰለሞን ነጋሽ በበኩላቸው ለተፈናቃዮቹ ለመድረስ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን የተላኩ አምስት ተሽከርካሪዎች የዕለት ደራሽ ምግብ ጭነው ወደ ስፍራው ማቅናታቸውን አስረድተዋል። የክልሉ መንግስት በሁለት ተሽከርካሪዎች ምግብና ሌሎች ቁሳቁሶችን ይዞ ወደ ስፍራው እየተጓዘ መሆኑንም ዳይሬክተሩ አክለዋል። ፈረንሳይ በአዲሱ የኮሮና ቫይረስ የተያዘ ሰው ማግኘቷን አስታወቀች። በቅርቡ በብሪታንያ የተከሰተው በአዲሱ የኮሮና ቫይረስ ዝርያ የተያዘ ሰው በፈረንሳይ መገኘቱን ያስታወቀው የአገሪቱ ጤና ሚኒስቴር ነው። ነዋሪነቱ ለንደን እንደሆነ የተነገረው ይኸው የፈረንሳይ ዜጋ ከ7 ቀናት በፊት ከፓሪስ 150 ማይል ወደምትርቀው ቱርስ የተባለች ከተማ ያመራ እንደነበር የሬውተርስ ዘገባ ያመለክታል። በአዲሱ ቫይረስ የተጠቃው ግለሰብ በአሁኑ ወቅት ራሱን ከሰዎች ነጥሎ የተቀመጠ ሲሆን በመልካም ሁኔታ ላይ እንደሚገኝም ተሰምቷል። በቅርቡ በብሪታንያ የተከሰተው አዲሱ የኮሮና ቫይረስ ዝርያ የስርጭት መጠኑ ከነባሩ ቫይረስ እስከ 70% ይልቃል የሚባልለት ነው። በዚሁ ቫይረስ ላይ ምርምር እየተካሄደበት መሆኑንም መረጃዎች ያመለክታሉ። እንደ NPR ዘገባ ዴንማርክ፣ ጣሊያን፣ ጂብራልታር፣ ኔዘርላንድስ እና አውስትራሊያ በአዲሱ የኮሮና ቫይረስ ዝርያ የተጠቁ ሰዎችን መዝግበዋል። ከእነዚህ ሀገራት በተጨማሪም የጃፓን ባለስልጣናትም በትላንትናው ዕለት ከዩናይትድ ኪንግደም የተነሱ አምስት ተጓዦችን በዚሁ ቫይረስ የተጠቁ መሆናቸውን ማረጋገጣቸውን አሳውቀዋል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ38 ብር ከ99 ሳንቲም ተገዝቶ በ39 ብር ከ76 ሳንቲም ሲሸጥ ውሏል። አንድ ዩሮ በ47 ብር ከ54 ሳንቲም ሲገዛ በ48 ብር ከ49 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ50 ብር ከ61 ሳንቲም ተገዝቶ በ51 ብር ከ62 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ60 ሳንቲም፣ መሸጫው ደግሞ 9 ብር ከ80 ሳንቲም ነበር። የሳውዲ ሪያል 9 ብር ከ40 ሳንቲም ተገዝቶ በ9 ብር ከ59 ሳንቲም እየተሸጠ መዋሉን ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ የቅዳሜ ሰባት ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።